ሰላም ሰላም ውድ ቤተሰቦቻችን፣ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቻችን፣ ለቤት አዲስ ከሆናችሁ like፣ subscribe በማድረግ ከኔ ጋር እንድትሆኑ በአክብሮት ጋብዛችኋለሁ። እዚህ ቪዲዮ ላይ የምታዩት ወንድማችን እንግዲህ በእንደዚህ መልኩ ባለፈው ዕለት እንደዚህ እየለቀሰ ነበረ። በጣም ያሳዝናል። በጣም የሰው ልብ ይነካል። በጣም በጣም ማለት ነው ከምለው በላይ ማለት ነው። ይሄ ደግሞ እንግዲህ የት ነው ካላችሁ ዱባይ ውስጥ ነው ማለት ነው። ያው ብዙ ልጆች አይታችኋል ብዬ አስባለሁ። በጣም የሚያሳዝን፣ እኔ እግዚአብሔር ምስክሬ ነው። በጣም ነው የለቀስኩት፣ በጣም አዘንኩት ማለት ነው። እና ደግሞ የኢትዮጵያ ሕዝብ በጣም ደግና ሩሩ፣ በጣም የዋህ፣ እግዚአብሔርን የሚፈሩ፣ በጣም ጥሩ ልብ ያላቸው፣ በጣም መልካም ልብ ያላቸው ሰዎች እንግዲህ ይሄ ልጅን በእንደዚህ ሁኔታ እየለቀሰ በእንደዚህ ሁኔታ ያለው ልጁን እንግዲህ አሁን አሳያችኋለሁ ቪዲዮ ማለት ነው። በጣም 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 ደስ ብሎኛል። ይሄ ልጅ ከጎዳና ወይም ከዚህ ቦታ መነሳቱ በጣም ነው ደስ አለኝ የምር በጣም ማለት ነው ከምለው በላይ። በዚህ ላይ በዚህ ዱባይ ሙቀት በጣም ብዙ፣ ብቻ ምን እንደምላችሁ አላውቅም። ስደት ላይ ያላችሁ እህቶች ታውቁታላችሁ፣ እዛው ዱባይ ላይ ያላችሁ እህቶች ታውቁታላችሁ። በጣም ከባድ ነው። በዛ ላይ ደግሞ ወንድ ልጅ በጣም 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 ማለት ወንድ ልጅ ያልኩት ምክንያት ወንዶች፣ እኛ ሴቶች ቢሆን ችግር የለውም፣ መዳም ቤትም ገብተን እንሰራለን። እና ወንዶች በጣም ዱባይ ውስጥ በጣም ከባድ ነው። እና አሁን ደግሞ በእንደዚህ መልኩ እግዚአብሔር ይመስገን አሳያችኋለሁ። እስከ መጨረሻው ተከታተሉ ቪዲዮ ማለት ነው። እግዚአብሔር እንግዲህ መልካም አምላክ ስለሆነ መቼም ቢሆን እኮ እግዚአብሔር አይጥልም የሰው ልጅ ማለት ነው። በጣም ደስ ብሎኛል። እሱ እንደዚህ ፈገግ ብሎ እንግዲህ ብረክስም ተገናኝቷል። የኛው ልጁም ሰፋሪ ልጅ ነው ብሏል። በጣም ደስ ይላል። እና አያቸው እንግዲህ እቺ እህታችን፣ ቪዲዮ የቀረጸችው እህታችን በጣም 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 ጎበዝ ልጅ ናት። ለምን ብትሉ በጣም አይምሮ አላት። እና ውድ ቤተሰቦቻችን እንግዲህ እዚህ company ላይ ነው እንግዲህ እንትን ያለው ምናምን እያለ ነበረ። ይሄኛው ልጅ ደግሞ የላይኛው ልጅ live ላይ የሚያወራው ልጁ ማለት ነው። ለምንድን ነው እንደዚህ ያደረግከው? ለምንድን ነው እንደዚህ የጣልከው? እኔ ሲባል እኔ ደላላ አይደለሁም፣ እኔ ደላላ አይደለሁም ምናምን ብሎ ብዙ ነገር ያወራልና ብቻው ልጁ እግዚአብሔር ይመስገን እንግዲህ ID ውም እየተሰራ ነው ተብሏል። እንግዲህ ስራም ገብቷል ተብሏል። እንግዲህ ስልኩም ተገዝቶለታል። አክስቷ እንግዲህ ያግዛለች። ብረክስም እንግዲህ ብር ጨምር አድርጎ ስልክ ገዝቷል ማለት ነው። ይሄ ቪዲዮ አብረን ማየት አለብን ማለት ነው። ሁላችሁም like አድርጉት፣ like subscribe አድርጉት። ለቤቴ አዲስ ከሆናችሁ like subscribe አድርጉት እላችኋለሁ። ወደ ቤተሰቦቻችን አሁን ከእነሱ አፍ ላይ ቪዲዮ እንሰማለን ማለት ነው። እውነት መናገር ከሆነ በጣም በጣም ብረክስ በጣም በጣም የዛሬ 7 8 ዓመት አካባቢ እንደዚህ ይሆናል። እሱ መጀመሪያ ጊዜ ፌስቡክ ላይ ነው ያየሁት ማለት ነው። ከባለቤቷ ጋር የወንድ ደስ የሚል ያኔ እንትን እየሰሩ ማለቴ አይናቸው ጨፍነው የሆነ ያለ እንትን ቪዲዮ ሰሩ። ከዛ ያን ጊዜ ነው ያወቅኩት ብረክስ ማለት ነው። በጣም ሰውን ይረዳል እና እሱ ቀጥሎ ደግሞ መልካም መልካም ልብ ያላቸው ሰዎችም እንግዲህ እግዚአብሔር ይመስገን ማለት የአንድ ሰው ስለቅ ምን ይሰማቸዋል እናንተ ቢሆን? ይሄ ደግሞ ያለው እንግዲህ እሱ ያለውም አብረን እንሰማለን። እሱ ያለው እንግዲህ እኔ ከ company ው ጋር ልጁን ማስታረቅ አለበት። ልጁ እኮ ተርቦ ተጠምቶ እኮ ነው ውጭ ላይ ልጆቹ ቆሻሻኛ ለመጣል ስንመጣ ጊዜ ብዙ ጊዜ ነው እዚህ ነው የምናገኘው። ብዙ ጊዜ ነው ይሄ ልጅ እዚህ ነው የምናገኘው። ስለዚህ ይሄ ልጅ ተቸግሮ ነው እንጂ ተርቦ ነው ተጠምቶ ነው እንጂ ወዶ አይደለም ምናምን ብሎ እኮ ነው ቪዲዮ የሰሩት። እና እሱ ደግሞ ምን አለ? ይሄ ልጅ እኔ ደላላ አይደለሁም፣ የራሱ የቻለ ደላላ አለው። ግን ይሄ ልጅ መልሶ ከ company ጋር ማስታረቅ አለብኝ። የራሱ company አለው፣ ኢትዮጵያ ልጆችም አሉ፣ አንድ ላይ ነው የምኖሩት ምናምን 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 ብሎ ላይ ላይ እያወራ ነው ማለት ነው። እና ይሄ ልጅ እንግዲህ ብረክስ ከረዳ በኋላ ID እየተሰራ ነው፣ ሁሉም ነገር እንትን እያለ በኋላ ማለት ነው። እና በጣም ከባድ ነው። ልጁ እኮ ተቸግሮ፣ በዛ ላይ ደግሞ ስልክ የለውም እኮ አያቸው። እግዚአብሔር እንዴት እንደሚወደው አያቸው። ስልክ የለውም እኮ ልጁ ራሱ ስልክ የለውም እኮ። እና ወደ ቪዲዮ እንሄዳለን፣ ቪዲዮ እንሰማለን፣ አብረን እንከታተል።
ቤተሰቦች እንደምን አላችሁ? እኛ በጣም ሰላም ነን። ቤተሰቦች እንደምን አላችሁ? እኛ በጣም ሰላም ነን። እንግዲህ ይህንን ወንድማችን ሁላችሁም ታስታውሱታላችሁ ብለን እናምናለን። ያው በዚህ ወንድማችን ያላለቀሰ ያላዘነ ኢትዮጵያዊ ፍጡር አልነበረም ማለት ይቻላል። ለማስታወስ ያክል screen ላይ እንደምትመለከቱት በቪዲዮው ፉጄራ የሚባል አካባቢ በደላላ ተጥሎ ሲያለቅስ እንደነበር ሁላችሁም ታውቁታላችሁ። እና anyways ዛሬ ወንድማችን አግኝተነዋል። አሁን ጥሩ ሁኔታ ላይ ነው ያለው። እስኪ more እንግዲህ ራሱ ያለበትን ሁኔታ ራሱ ቢያብራራልን።
ሰላም፣ እንዴት ናችሁ ውድ ኢትዮጵያውያን? እኔ እግዚአብሔር ይመስገን ደህና ነኝ። አሁን እግዚአብሔር ይመስገን አሁን የሰፈሬንም ልጆች አግኝቻለሁ እና ስራም ገብቻለሁ። 3 ቀን ሆኖኛል ስራ ከጀመርኩኝ እና ID ም ቪዛም እየተሰራልኝ ነው። በቃ ከብሬክስም ጋር ተገናኝተናል።
እና ቤተሰቦች፣ አሁን ያለው ነገር እሱም እኛ ጋር መጥቶ ስራ ጀምሯል። ድርጅታችንም ደግሞ ID card እያሰራለት ነው ያለው እና አሁን በ process ላይ ነው ያለው። ቢያንስ ከአንድ ከሳምንት በኋላ ወይ ከ5 ቀን በኋላ ID card ኡ እጁ ላይ ይገባል እና በጥሩ ሁኔታ ስራ እየሰራ ነው ያለው። ምንም የሚያስጨንቅ ነገር የለም። አሁን በሂደት ደግሞ ይለምዳል ብለን እናስባለን።
ያው የሰፈሩ ልጆች ጋር ተገናኝቷል። አሁን እነሱ ከሚሰሩበት company ላይ ቪዛ process እንደተጀመረለት እየነገረን ይገኛል ማለት ነው። እንግዲህ እግዚአብሔር ይህን ሁሉ ያደረገው ለመልካም ነው ብለን ነው የምናስበው። አሁን ደግሞ አንዲት የአክስቱ ልጅና እኔ ሆነን ያው አጋጭተን ስልክ ስለሌለው ስልክ ገዝተን እንድንሰጠው ወደ ስልክ ቤት እየሄድን ነው የምንገኘው። የዚህን ወንድማችን ስቃይ አይታችሁ ላዘናችሁ፣ ላለቀሳችሁ፣ ለተባበራችሁ፣ ከጎኑ ለቆማችሁ በሙሉ ፈጣሪ ያክብርልን ማለት እፈልጋለሁ። በእውነት በተለይ ከወደቀበት ቦታ ላይ የነበራችሁ እህቶቻችን ማዳም ቤት ሆናችሁ ይሄንን ልጅ ለመተባበር ያደረጋችሁ ጥረት አለማመስገን አይቻልም። በጣም ትልቅ ነገር ነው የሰራችሁት። ሁላችሁንም እጅግ አድርገን አብዝተን እናመሰግናለን።
ባለፈው ቃል በተገባልኝ መሰረት ያው ስልኬ እጄ ላይ ደርሷል በብሬክስ አማካኝነት። በጣም ነው የማመሰግነው። አክስቴንም በጣም ነው የማመሰግነው። አንተንም በጣም አመሰግናለሁ። እወድሃለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን።
እንግዲህ ውድ ቤተሰቦቻችን እንደሰማችሁት ነው ማለት ነው። ውድ ቤተሰቦቻችን እንግዲህ ማለት እዚህ ጋር እሱ የሚለው እንግዲህ እናቴ ስራም አግኝቻለሁ፣ ሰው እንግዲህ ተባብሮኛል፣ አትጨነቂ ምናምን ብሎ በኦሮምኛ ለእናቷ እያስተላለፈ ይገኛል። እና እግዚአብሔር ይመስገን፣ እግዚአብሔር ያውቃል ሁሉንም። ማለት የፈለኩት ሰው ሀገር ስንወጣ ጊዜ ብዙ ፈተናዎች አሉ፣ ብዙ ነገሮች አሉ እና እግዚአብሔር ያውቃል ሁሉም ነገር እና እግዚአብሔር ደግሞ ሰው ይሰጣል፣ አላማ አለው እግዚአብሔር ማለት ፈልጌ ነው ቢያጭሩ። እና ውድ ቤተሰቦቻችን ዛሬ እንግዲህ ይዤ የመጣሁት ቪዲዮ ይሄ ይመስላል ማለት ነው። እግዚአብሔር መልካም አምላክ ስለሆነ አይጥልም አይጥልም። እና ውድ ቤተሰቦቻችን መጀመሪያ ልጁ ከተራበ በኋላ፣ ልጁ ከተጠማ በኋላ፣ ሰው ካነሳ በኋላ እኔ አለው ማለት ከ company ጋር ማታረቅ አለበት፣ company ው ይቅርታ መጠየቅ አለበት ብሎ social media ማለት ላይ ወጥቶ መናገረው ይሄ ልጅ ራሱ በጣም ጉደኛ ነው። በጣም ይገርመኛል ማለት ያኔ ይገርመኛል ማለት ያኔ የት ነበር ልጁ ሲጠማ? እኔ ደላላው አይደለሁም ይላል። ደላላ አይደለሁም ማለት ደላላ አይደለሁም ማለቱ ማለት ያኔ አይደለሁም ይላል እንጂ መጀመሪያ ያኔ እሱ ስራብ ስጠማ ከሱ ጎን ቢሆን ኑሮ ምን አለበት? ሰው ካገዘ በኋላ፣ ልጁ ጎን ላይ ሰው ከቆመ በኋላ ደግሞ እኔ ያለው ምናምን ምናምን ይባላል። እና እንግዲህ ሰው ሀገር ላይ ስንወጣ ብዙ ነገሮች አሉ። ውድ እህቶቻችን ቤተሰብ ከሌለ በጣም ከባድ ነው። ቤተሰብ ማለት ወይ አክስት፣ አሁን ይሄ ልጅ አክስቷ ናት ብር እንትን ሰጠች ስልክ ግዛ ምናምን ብላ፣ በዛ ላይ ደግሞ የኛው ልጅ ጨምር አድርጎ ነው ለሱ እንግዲህ ስልክ የገዛው ማለት ነው። እና በጣም ከባድ ነው። ሰው ሀገር ማውጣትም ሰው የሌለበት ቦታ እንትን በጣም ከባድ ነው ለማለት ፈልጌ ነው። እና ከሰው በላይ ደግሞ እግዚአብሔር ነው። ከእግዚአብሔር በታች ሰው ደግሞ ሰው ያስፈልገናል። እና ውድ ቤተሰቦቻችን ዛሬ ይዤ የመጣሁት እንግዲህ ይሄ ይመስላል እና በጣም ደስ ስላለኝ ነው ይሄ ቪዲዮ የሰራሁት። ምክንያቱም ያኔ የሆነ በቃ እንዴት እንደምላችሁ ቪዲዮ ላይ እንደምታዩት በጣም ነው አዘንኩት። እና አሁን ደግሞ እንደዚህ ፈገግታው ደስ ስላለ ፈገግ ብሎ ሲመጣ በጣም ደስ ብሎናል፣ ደስ ብሎኛል። እኔ በራሴ በኩል ደስ ብሎኛል። ለዛ ነው ቪዲዮ ሰራሁት ማለት ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ እመኛለሁ። በሌላ ቪዲዮ እንገናኛለን። ቤተሰብ ከኔ ጋር ስለቆያችሁ ከልቤ ነው ማመሰግነው። እግዚአብሔር አምላክ ሰላም ጤና ይስጥን፣ ሀገራችንም ይጠብቅን፣ ሰላምም ያብዛልን። ክፉ አይንካችሁ። ስደት ላይ ያላችሁ እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። ሰላም ጤና ይስጥን እግዚአብሔር። አመሰግናለሁ። በቀጣዩ እንገናኛለን። ሰላም ለሁላችን ለሀገራችን ይሁን። ሰላም ሁኑ። አመሰግናለሁ። ቸር ጊዜ።
Like አትርሱት። ሀሳባችሁ መጻፍ ትችላላችሁ። ቤቴ ክፍት ነው። ሀሳብ መጻፍ ትችላላችሁ። በጣም ነው ማመሰግነው። ከልብ ከልብ እግዚአብሔር ጤና ሰላም።